ጉልበት ነው ወይ ነው?
ዮናስ
ዘካርያስና እኮ እዝራ የጾሙት እኮ ለእግዚአብሔር እኮ ነው።
ዮናስ
ኦርቶዶክስ ከየት አምጥታ ነው ጹሙ የምትለው ነው እኮ ጹሙ።
ይኸውልሽ ዮናስ 6:3-6።
እንዴ ዮናስ ደረሰ አንቺ እዝራ አለ ዘካርያስ አለ። አሁን ደግሞ ዮናስ ላይ ሰውዬ አማርኛ ካልቻልክ ሂድ ውረድና አማርኛ ቋንቋ ተምረና ቶሎ አማርኛ አስወርዱት።
እኮ ላለብልህ
ኧረ እባካችሁ አስወርዱት።
ነው እኮ ለምን ታስወርኛለሽ?
እናንተ አማርኛ ትሰማማ፣ አማርኛ ቋንቋ ትሰማ።
ለምን ታስወርኛለሽ? ይኸው እየመለስኩልሽ እኮ ነው።
ለምን አንተ አማርኛ አልተግባባንም። አማርኛ ቋንቋ ከሚግባባ ሰው ጋር ነው ማውራት የምንፈልገው። ጹሙ ተብላችሁ የታዘዛችሁ
ኧረ እባክሽ በቁራንኛ ነው፣ በቁራንኛ ነው የምታወሪኝ።
ጹሙ ጹሙ ትእዛዝ እኮ ነው የጠየቅነው እንጂ ጾመ ጾመ
ዮናስ ዮናስ 3:6 ላነብልሽ።
እዝራ ጾሟል፣ ዘካርያስ ጾሟል፣ ዮናስ ጾሟል።
ዮናስ 6፣ ዮናስ 6 አልኩሽ።
የጾሙት ለ7 ቀን ነው። አንተ 40 ቀን 44
ይኸውልህ ኢዩኤል 2
የምትጾመው ደግሞ እስከ 7 ሰዓት ነው። ነቢያቶቹ የጾሙት እስከ ማታ ድረስ ነው። አንተ የምትጾመው እስከ 6 ሰዓት ነው።
በአንቺ ነዋ፣ በቁርአንሽ ነዋ።
እየበላ ከነቢያት ጾም ጋር ጾመህ አይገናኝም።
በቁርአንሽ ነው አሙዬ፣ በቁርአንሽ ነው የተጾመው 12 ሰዓት።
አማርኛ ቋንቋ አትሰማም። መጽሐፍ ቅዱስ እንዴ ሰውዬ ቆይ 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 እንዴ ውረድ ውረድ፣ በቃ ውረድ፣ please ውረድ።
ለምን ታስወርኛለሽ?
አማርኛ ቋንቋ ስትችል ና ቶሎ።
ለምን ታስወርኛለሽ?
ቋንቋ ስትችል ና ቶሎ።
ኧረ እባክሽ።
ዘካርያስ እንዴ
እኮ ላነብልሽ እኮ ነው። ምን የፈለግሽው?
ኦርቶዶክስ ነው። ነቢያት ኦርቶዶክሶች አይደሉም።
ኧረ እባክሽ።
ኦርቶዶክስ ጾም ነው።
አንቺ ስሚ፣ መሐመድ የሚለው ከቁርአን ታሳይኛለሽ? አላህ አላት አለው።
ኧረ አስወርዱት።
ካባ ታመልኪያለሽ? አላህ እዛ ጋር ካባና አምልኪ የሰው
ኧረ please ሰውዬ ሰውዬ ሰውዬ።
አላህ ማህፀን አለው። እዚህ አምልኪ። እዚህ አላህ ባት አለው አምልኪ። እዛው ጋር አይመለከተሽ።
ያፋችሁ ጠጅ የቀደደው አፍ ይዛችሁ እየመጣችሁ እዚህ እንትን አትበሉ። ይሄን ያክል እስኪ
እኔ የምልሽ ይቅርታ፣ አንድ
ቆይ፣ እስጢፋኖስ
ይሰማል?
ቆይ አንድ ጊዜ እንደዚህ አፍ እስኪከፈቱ ድረስ አታስቆያቸው። በስነ ስርዓት ያውሩ። ማስረጃ በማስረጃ ማውራት። እሺ፣ ለማንኛውም እስጢፎ አለ።
አሉ አሉ።
ሉቃስ ወንጌል ምዕራፍ 1 ቁጥር 31 እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ይላል። ይህን ወንድ ልጅ ተጸንሶ የተወለደውን ታመልከዋለህ አታመልከውም?
አምላኬ እኮ ነው።
ስለዚህ ይህንን ጽንስ የነበረ የተወለደውን ልጅ ታመልከዋለህ።
አዎ፣ ያ ሰው የሆነው አምላክ ፍጹም ሰውና ፍጹም አምላክ ነው።
Okay፣ ፍጹም ሰውነቱን ነው የምታመልከው፣ ፍጹም አምላክነቱ?
አይ፣ በተዋህዶ ነው። አሁን ከተዋህዶ በኋላ መነጣጠል የለውም።
ስለዚህ ሁለቱም ያን ይመለካሉ ማለት ነው፣ ስጋውም መለኮት።
አንድ አምላክ ሆኗል። አይ ሁለት አንልም። አሁን ሁለት አንልም። ከተዋህዶ በኋላ ሁለት አንለውም።
እኮ ፍጹም ሰው ብለህ ለየኸው እኮ አንተ ራስህ ፍጹም አምላክ አልክ። ስለዚህ ፍጹም አምላክነቱን ነው የምታመልከው፣ ፍጹም ሰውነቱ? እስጢፎ Hello እስቲ እስትነት
ተደውሎበት።
አይሰማም? አይሰማም?
ይሰማል። እሺ። እና ፍጹም ሰውነት ነው ብለህ ለይተህ ተናገርክ። ፍጹም ሰውነቱን ነው የምታመልከው፣ ፍጹም አምላክነት ነው?
አይ፣ አምላክም ሰውም እንደሆነ አምኜ በተዋህዶ ክርስቶስ ብዬ ነው የማመልከው።
እኮ ሁለቱንም ማለት ነው። ስጋውንም ታመልከዋለህ ማለት ነው።
አይ አንድ ሆኗል። አሁን ከተዋህዶ በኋላ አንድ ሆኗል።
እሺ፣ ስጋውን ታመልከዋለህ?
ያ ስጋ መለኮትን ገንዘብ ስላደረገ አሁን አመልከዋለሁ።
ያ ስጋ መለኮትን ገንዘቡ ያደረገው ስጋ ሙቷል አይደለ? የሚሞት ነው።
በስጋ በመለኮት ግን አልሞተም።
Okay፣ ስለዚህ
በስጋ ሞተ፣ በመለኮት ሕያው ሆነ እንላለን።
የሞተው ስጋ ይመለካል።
ያ ስጋ መለኮትን ገንዘብ ስላደረገ አሁን ከዚህ በኋላ ስጋ ብለን አንጠራው፣ መለኮት ሆኗል አልኩ።
ትጠራለህ አትጠራም ሳይሆን የሞተው ስጋ በስጋ ሞቷል ብለህናል አይደለ? ካልተሳሳትኩ።
አዎ።
በጣም ጥሩ። ያን የሞተው ስጋ ታመልከዋለህ?
አዎ፣ በመለኮቱ ይመለካል። ያ ስጋ መለኮትን ገንዘቡ ስላደረገ በመለኮቱ ይመለካል። አዎ።
ያ ሟች የሆነ የሚሞት የሆነውን ስጋ፣ የሞተውን ስጋ ታመልከዋለህ?
ተነሳ እኮ
ለመነሳት እናወራለን። ቆይ፣ ያ ሟች የሆነውን የሞተውን ስጋ ታመልከዋለህ ወይ?
ወንድም አለም ቆይ አሁን አንድ ነገር maybe ስለ ነገረ ተዋህዶ መርዳት አለብን። ያ ስጋ አሁን መለኮትን ገንዘብ አድርጓል። ከመለኮት ጋር ከተዋህደ በኋላ ስጋ ብቻ ነጥለን ስጋ ብቻ አንለውም።
እሱን ሰማሁኝ እኮ እንዴ፣ ነጥለህ ነጠልክ እኮ፣ በመለኮት አልሞተም በስጋ ነው ብለኸኛል አይደል ቅድም?
አዎ ብያለሁ።
በጣም ጥሩ። ያ የሆነውን ስጋ ታመልከዋለህ ወይ?
አዎ።
የሚሞት የሆነ ስጋ ያመልካሉ ክርስቲያኖች። እሺ፣ ያ ስጋ በስባሽ መሆኑን ታውቃለህ? በሰብስ የሚችል መሆኑን የሚሞትን ስጋ እናመልካለን በግልጽ። እሺ፣ ያ ስጋ ኢየሱስ ክርስቶስን ያስነሳው ማን ነው?
ኢየሱስ በራሱ ስልጣን የተነሳው አይገርምም? በራሱ ስልጣንና በአባቱ ስልጣን
ያስነሳው ማን ነው ነው ያልኩት።
በራሱ ስልጣን የተነሳው።
ያስነሳው ማን ነው? ራሱን ራሱን ያስነሳው ወይንስ አብሮ ያስነሳው?
ያው አንድ ስልጣን ነው ያላቸው በአብና
ስንት ስልጣን አላቸው አይደለም። ማን ያስነሳው ነው ጥያቄው።
እኮ አሁን በአባቱ ስልጣን ተነሳን ስንል፣ በራሱ ስልጣን ተነሳን ስንል
በጾሙ ጉዳይ አታወራም እንደ አንተ?
ማን ያስነሳው?
በጾሙ ጉዳይ አውራ አንተ።
እናወራለን። አብሽር፣ ቤት አድርገህ አዳምጥ አንድ ጊዜ ቆይ አምላካቸውን
ምኑን እኮ ስለ ጾም አውራ፣ ስለ ጾም አይልመርስህ።
ስለ መለኮት እናውራ።
እኮ ስለ መለኮት ላውራ ልጥቅስ ልስጥህ።
ታወራለህ። አብሽር። እሺ ቆይ፣ እሺ አንተ ትመልሳለህ። እሺ ስብከው
ምኑን መጀመሪያ ስለ ርእስህ ሂድ።
ወይ ትሄዳለህ። አብሽር።
ይኸውልህ ሁሱ ምን መሰለህ፣ ይኸውልህ ሁሱ ትሰማኛለህ?
እሺ እየሰማሁ ነው። ማን ነው ያስነሳው? ኢየሱስ ክርስቶስ ነው።
ስለ ጾሙ ለምን አታወራም አባይ?
ወይ ስለ መለኮት ነው መጀመሪያ
እኮ ስለ መለኮት ደግሞ ልስጥህ አልኩህ እኮ።
እሺ አንተ ታወራ ከሆነ እሺ፣ ኢየሱስ ክርስቶስን ያስነሳው ማን ነው? መልስ።
ይሰማል? እሱ
ራሱ ነው የተነሳው።
Okay፣ ራሱ ነው የተነሳው የሚል አሳየንሽ።
እ
ሁሱ ይሰማል ወይ?
ማለት
ራሱን የተነሳው የሚል ማስረጃ ስጥ።
ቆይ አንተ አለህ በቁርአን መኖሩ ትነግረኛለህ?
አልፋና ኦሜጋ አንዴ አንዴ ሁሱ ይሰማል?
Hello።
በስነ ስርዓት እናወራለን።
ለምን ታፍርበታለህ? በቁርአን ለምን ታፍርበታለህ? አለ በቁርአን አለ ወይ ነው የምልህ።
ስለማፈር አይደለም። ተረጋጋ።
እኮ ነግረኛ፣ መልስልኝ።
ሂድና ይሄ ሰውዬ ካመነ ነው እንደመጣው አለ። እሺ እና ማን ያስነሳው?
ሁሱ ይሰማል?
ቆይ፣ ማን ያስነሳው?
ይሰማል?
የእፎይ ተማሪ።
ቀጥል።
ይሰማል? ቆይ እንደዚህ እናድርገው። ይኸውልህ እኔ የ theologian አይደለሁኝም፣ ጥልቅ የሆነ የነገር መለኮት እውቀት የለኝም። በተነሳው ሀሳብ ላይ መልስ ልሰጥ ነው የገባሁት እኔ።
እሺ እንደሱ አዳምጥ።
የሰማኝ ነው።
ኢየሱስ ክርስቶስን ያስነሳው
ርዕሱን shift ካደረግነው ደግሞ እኔም የራሴን ርዕስ ይኸውልህ፣ ሰምተኛል አሁን?
ለምን ድረስ ነው የምታወራኝ? ኢየሱስ ክርስቶስን ያስነሳው ማን ነው? ጥያቄው ያው አጭር ጥያቄ ነው ማለት
አይ ያልኩን ሰምተኛል፣ ያልኩን ሰምተኛል፣ ያልኩን ሰምተኛል።
ኢየሱስ ክርስቶስን ያስነሳው ማን ነው?
ሰምተኛል ያልኩን መጀመሪያ እኔ የተነሳው ጥያቄ በጾም
ጦጣውላ ኢየሱስ ክርስቶስን ያስነሳው ማን ነው? የሚመልስ ክርስቲያን የለም። ሁለታቸው መለስ አልቻሉም። ክርስትናን ታደጉት፣ ክርስትናን ታደጉት። ክርስትና ይለዘዋል። Okay፣ ራሱን የተነሳው እያለ ነው እና ራሱን የተነሳው የሚል አሳየን። በቃ።
ራሱን የተነሳው እንዴ?
እሺ፣ guest ላይ ክርስቲያኖች ካሉ ሙስሊሞች አስገቧቸው። እድሜዎች ካላችሁ፣ ጸጋው የበዛላችሁ የጌታ ሰዎች፣ የጌታ መንፈስ ያደረባችሁ ካላችሁ መግባት ትችላላችሁ።
ንግግር ተው፣ ጥሩ አይደለም።
እሺ፣ ጥያቄ ያለው ካለ መጠየቅ ይችላል ገብቶ።
እንትን በጾሙ ጉዳይ ነበር የገባሁት ሁሱ፣ ስለ ጾም ሲወራ ማለት ነው። አሁን እንግዲህ የኦርቶዶክስ ቤተክርስቲያን ጾም ትደነግጋለች ለህዝቦቿ ማለት ነው። ያኔ የቤተክርስቲያን አባቶች ያኔ ኃላፊዎች ናቸው፣ አማልክት ናቸው። በነገራችን ላይ የአረቦቹ የቤተክርስቲያን አባቶች አማልክት ነው የሚሏቸው። እንግዲህ በአማርኛው ምንድን ነው ይሄ መሪ ጌታ ይባሉ የለም ያኔ ቤተክርስቲያን የሚመሩ ናቸው። እና ጾሙን ደንግገውታል አይደለም? ጾሙን የደነገጉት ያኔ መጽሐፍ ቅዱስን መሰረት አድርገው ነው። አሁን የኔ ጥያቄ የሚጾሙት ለማን ነው ነው? ኢየሱስ ነው የሚጾሙት ለማን ነው?
ጥያቄ ነው። እሺ፣ መመለስ የሚፈልግ ክርስቲያን ካለ መመለስ ይችላል።
እሺ ጥያቄሽ አሁን ጥያቄሽን አቅርቢ ሐዋርያት።
ይኸውልህ አሁን ጥያቄ አሁን የኦርቶዶክስ ቤተክርስቲያን ጾም ደንግጋለች። ያኔ ድንጋጌቱ የቤተክርስቲያኒቱ ነው።
የደነገገችው ጾም አለ። ይህን ሁላችንም እናውቃለን። Okay፣ ቁጥሩ ያኔ 55 ቀን ጾሙ የተባሉ ምን ምኑ 55 ቀን የሆነው? Okay፣ አንደኛ ነገር። ሁለተኛ ነገር ደግሞ ያኔ ምንን መሰረት ተደርጎ ነው ጾሙ የተደነገገው ነው? እስኪ አብራራልኝ።
የጾሙን ቀኖና ነው ማወቅ የፈለግሽው? ለምን እንደዚህ 55 ሆኖ ተቀነነ ምናምን የሚለውን ነው ማወቅ የፈለግሽው?
አይዋ።
እሺ፣ እንደዚህ እናድርገው። ማለት የሆነ ኢየሱስ ክርስቶስ 40 ቀንና 40 ሌሊት ጾሟል። አዎ እውነት ነው። በሁለት መንገዱ ያብራሩታል። እኔ ለጊዜው አንደኛውን መንገድ እንትን ልበልሽ። እኛ አሁን በጾማችን ማለት ነው ቅዳሜና እሑድን ማለት ነው ሰንበት ስለሆነ አይጾምም። አይጾምም ማለት ከጥሉላት ከጾም ምግቦች እንከለከላለን እንጂ ሳንበላ አናረፍድም፣ አንውልም። እና እዛን ቀን እዛ ላይ 15 ቀን ጨምረው ያንን ለማካካስ ነው የሚል አንድ ቀኖና አለ። በሌላም የሚነሳ ቀኖና አለ። እሱን ሌላ ጊዜ እንትን check አድርጌ በደንብ እነግርሻለሁ። በጣም የዚህን ያክል አንቺ አሳሳቢ ጉዳይ ከሆነብሽ ለአንቺ በጣም አስፈላጊ ካመንሽ
አሳሳቢ አይደለም። አሳሳቢ አይደለም። የተቀነነበት ገብቶኛል። Thank you፣ በጣም የማመሰግነው። ስለዚህ ጾሙ
የበለጠ አብራርቼ አስረዳሻለሁ ሌላ ጊዜ፣ ችግር የለም።
ላ ችግር የለውም። በቂ ነው፣ በቂ ነው። አሁን የተረዳሁት የኦርቶዶክስ ቤተክርስቲያን ለሕዝብ ኦርቶዶክሱ የደነገገችው ድንጋጌ ያኔ ጾሙ ኢየሱስ ክርስቶስ የጾመው 40 ቀንና 40 ሌሊት ነው። ያኔ የምትጾሙት እናንተ 40 ቀኑ ነው፣ ግን 55 ቀን የሆነው ቅዳሜና እሑድ ታስቦ ነው ተብሏል። ተመልሶልኛል። ነገር ግን ጾሙ ኢየሱስ ክርስቶስ ለራሱ ነው የጾመው። ያኔ ወደ እግዚአብሔር ለመቅረብ የእግዚአብሔርን ፍላጎት ለማሟላት ነው የጾመው። እናንተ አሁን የምትጾሙት ለኢየሱስ ነው። እንዴት ነው ያልገባኝ ነገር ማለት ነው።
እሺ፣ አሁን ይኸኛው በጣም ጥሩ ጥያቄ ነው። አሁን እኛ የምንጾመው ለምን መሰለሽ? አንደኛ ክርስቶስ በስጋ ወራት የተቀበለውን መከራ፣ አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም ሲመላለስ የተቀበለውን መከራ ያንን እያሰብን ክርስቶስ ጾሞ አርአያ ሆኖ ስላሳየን እኛ የእሱን አርአያ አድርገን እንጾመዋለን። አምላካችን አርአያችንም ነው እና እሱን አርአያ አድርገን እንጾማለን።
በቃ ተመለስልኝ። ኢየሱስን ለማሰብ ነው እንጂ
አይ ነው፣ ኧረ በደንብ ሌሎች ብዙ የጾም ምክንያቶች ብዙ ናቸው። ሌላውም ደግሞ የጾም ዓላማው ደግሞ ምንድን ነው? አካለ ስጋን ለአካለ ነፍስ ለማስገዛት ማለት ነው።
ጾም አምልኮ ነው።
በጾም ወራት እንደምታውቂው ብዙ ድካም መራብ ይኖራል። በዛን ጊዜ ደግሞ የስጋ ፍላጎትሽን ትገጪና ለነፍስሽ ፍላጎት ትገዣለሽ ማለት ነው። በዚህ መንፈሳዊ እድገት ይኖርሻል ማለት ነው።
ፎቶ ውስጥ ፎቶ ሳይሆን የጠየቅኩት ስለዚህ የምትጾሙት ክርስቶስ ለማሰብ ነው። መልሰልኛል። ዋናው point
አይ ክርስቶስ አርአያ ስለሆነ አርአያ አድርገን አርአያ
ነገር ግን ጾም አምልኮ ኢየሱስ ክርስቶስ የጾመው አምልኮ፣ ቆይ ቆይ ቆይ፣ ክርስቶስ አርአያነት አይደለም። ክርስቶስ የጾመው ለአርአያነት አይደለም፣ ለእግዚአብሔር አምልኮትን እያቀረበ ነው። ስለዚህ አሁን ተመልሶልኛል። ኦርቶዶክስ የምትጾመው ኢየሱስን ለማሰብ ነው።
አይ አርአያም ሊሆንን በምድር ላይ ስለ አርአያችንም ነው።
ነገር ግን ክርስቶስ የጾመው ለአምልኮ ነው። خلاص ገብቶኛል። ክርስቶስ የጾመው ለአርአያ አይደለም፣ አምልኮት እያቀረበ ነው።
አይ ለእኛ አርአያ ሆኖ ሊያሳየን ነው።
ይበቃል። በቃ
በምድር ላይ ያደረጋቸው ነገሮች እኛ አንድ ለእኛ ሊያሳየንም ትምህርት አስተማሪያችንም ስለሆነ አምላካችን።
ሰላም ለእናንተ ይሁን። ወንድ ባለም በጣም ይቅርታ ስላቋረጥኩ። እንዴት ናችሁ?
በቃ ተመልሶልኛል። እስጢፎ ሌሎቻችሁ ቀጥሉ።
እሺ በቃ የተመለሰ አሪፍ ነው። ያዡ በቃ ይሄንን።
ያው እህት ይሰማላ?
አዎ ይሰማል።
ኢየሱስ ክርስቶስ ለአምልኮት ነው የጾመው ያልሽው፣ ኢየሱስ ክርስቶስ ለዓለም ሁሉ ከኃጢአትን ለማዳን የእኛን አዳምና ሔዋን፣ አዎ፣ ዓለምን ሁሉ ለማዳን ሲል ነው የጾመው እንጂ ለአምልኮት አይደለም።
መረጃ
መጽሐፍ ቅዱስ ራሱ ይናገራል። ስሚ፣ መጽሐፍ ቅዱስ ራሱ ይናገራል።
አምጪ፣ እሺ አምጪ። የት ጋር ነው ኢየሱስ የጾመው ለማዳን ነው የሚለው?
አመጣልሻለሁ። አሁን ስራ ላይ ነኝ። አመጣልሻለሁ። ኢየሱስ ክርስቶስ ዓለምን ለማዳን ብሎ ነው።
mute አድርጊ። እስከምታመጪ mute አድርጊ፣ mute አድርጊ። ሌሎቹ ያውሩ ያለ አምጪ፣ ሂጂ፣ mute አድርጊና ሂጂ አምጪ።
ይኸውልሽ ሲጀመር ራሱ
እንዴ ሲጀመር ብሎ ሂሳብ የለም። መረጃ ያመጣለሁ ብለሻል። ሂጂ አምጪ። Mute አድርጊውና ሂጂ አምጪ መረጃው። ስራ ካልሽ ደግሞ ስራ ስጨርሺ ነይ ቶሎ ተመልሰሽ መረጃውን ይዘሽ ነይ። እንደዚህ የሚል መረጃ የለም አለ ካልሽ mute አድርጊ እና ይዘሽው ነይ ፈልገሽው ማለት ነው። እስከምትፈልጊ mute አድርጊ ወይም ከ guest ኡ ውረጂ። ኢየሱስ ክርስቶስ ዓለምን ለማዳን አይደለም የጾሙ፣ ለአምልኮ ነው የጾሙ።
ዓለምን ለማዳን አንቺን ለማዳን ነው። ኢየሱስ ክርስቶስ ለአምልኮ ሳይሆን አንቺን ለማዳን፣ ከኃጢአትሽን ለማላቀቅ፣ ለኃጢአትሽን ለማጠብ ነው።
በቃ ስለዚህ አንቺ
ኢየሱስ ክርስቶስ ከሰማይ ወርዶ ከድንግል ማርያም በድንግልና ተወልዶ ለአንቺ ለማዳን ነው ከሰማይ የወረደው።
ወገናችን አንቺ ኧረ ጭቅጭቅ ሆነ ያ ጀማዓ።
ለአንቺ ራስሽ ማለት ጥቅጥቅ አይደለም። አንቺ ሽፍን ሽፍን አታረጊያት እናንተ ማለት ነው። ዝም ብላችሁ የሰው ሃይማኖትን
በቃ mute አድርጓት ወይ
ለማቋሸሽ ያህል ነው እንጂ
ለማንቋሸሽ አይደለም። ክርስቶስ የጾመው ለእግዚአብሔር ነው የሚለው ማንቋሸሽ አይደለም። ክርስቶስ የጾመው ለአምልኮት ነው ብሎ ማለት ይሄ ስድብ አይደለም። ጾሟል። ክርስቶስ እግዚአብሔርን አምልኳል። አምልኮት።
Alright, ይሰማል። ለአምልኮ።